ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? አንፈራም አንሰጋ ማንጠራጠርም፣ አንፈራም አንሰጋ ማንጠራጠርም፣ እግዚአብሔር ከእኛ ጋራ ይኖራል ለዘላለም። እግዚአብሔር ከእኛ ጋራ ይኖራል ለዘላለም። እግዚአብሔር ከእኛ ጋራ ይኖራል ለዘላለም። ከእኛ ጋራ ይኖራል ለዘላለም። አይ ቤታችን አማኑኤል የሰራው የሰማይ ቤታችን አማኑኤል የሰራው ግንቡ ንጹሕ ውሃ መሰረቱ ደም ነው። ግንቡ ንጹሕ ውሃ መሰረቱ ደም ነው። መሰረቱ ደም ነው። ግንቡ ንጹሕ ውሃ መሰረቱ ደም ነው። ግንቡ ንጹሕ ውሃ መሰረቱ ደም ነው። መሰረቱ ደም ነው። የውሃ ግድግዳ እንግባ በጧት ሳይነጋ ተራምደን እንግባ በጧት በደሙ መስርቶ ከሰራልን ቤት በደሙ መስርቶ ከሰራልን ቤት ከሰራልን ቤት በደሙ መስርቶ የሰራልን ቤት በደሙ መስርቶ ከሰራልን ቤት ከሰራልን ቤት ከቶ የት ይገኛል እንዲህ ያለ ቤት? ከቶ የት ይገኛል እንዲህ ያለ ቤት? የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት። ይኸው እዚህ አለ የአማኑኤል ቤት፣ ይኸው እዚህ አለ የአማኑኤል ቤት፣ የአማኑኤል ቤት፣ ይኸው እዚህ አለ የአማኑኤል ቤት፣
እዚህ አለ የአማኑኤል ቤት፣ የአማኑኤል።
ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ቅዱስ ጴጥሮስ ሐመልማለ ወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ቅዱስ ጳውሎስ ሐመልማለ ወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ቅዱስ ጴጥሮስ ሐመልማለ ወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ቅዱስ ጳውሎስ ሐመልማለ ወርቅ፣ ባርከነ።
በመስቀልከ ዘወርቅ ዘወርቅ።
ትባርከነ በመስቀልከ ዘወርቅ ወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ቅዱስ ጴጥሮስ ሐመልማለ ወርቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ ተዋነይ በጽድቅ።
እልል ብላችሁ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። በመካከል እየገባን ስለት የሚመጣውን እያሳወቅናችሁ እግዚአብሔር እያመሰገን በመካከል ጣልቃ እንገባለን። አንድ እናታችን ወለተ ጻድቅ የሚባሉ እናት እነሆ ልጄን አሞብኝ ነበረ። ጻድቁ አቡነ ገብረ መንፈስ ቅዱስ ልጄን ብትፈውሱልኝ ለክብረ መገለጫ የሚሆን 1000 ብርና አንድ ጃንጥላ፣ ሁለት ባኮ ሻማ፣ ጧፍ 1 ኪሎ ዕጣን ጨምሬ ያመጣለሁ ብዬ ተስዬ ነበረ። ጻድቁ ከእግዚአብሔር በተሰጣቸው ቃል ኪዳን መሰረት ልጄን እነሆ በአማላጅነታቸው ፈውሰውልኛልና ለክብራቸው መገለጫ በቃል የተናገርኩትን ሰጥቻለሁ ብለዋል። እግዚአብሔርን አመስግኑላቸው። በእውነት ስለት ያላችሁ ሁላችሁ ጊዜ ለመቆጠብ እየመጣችሁ እንዲነገርላችሁ ንግሩ ለእግዚአብሔር ምሕረቶ፣ እግዚአብሔርን ይቅርታውን፣ ፈዋሽነቱን፣ በቅዱሳን ላይ አድሮ ድንቅ ስራ መስራቱን ትናገሩ ዘንድ አቅርቡ። ወይንም እግዚአብሔርን በሚፈሩ ሕዝቦች ላይ የእግዚአብሔርን ቸርነት ተናገሩ ተብሎ ስለተነገረ ስለት ያላችሁ ማምጣት ትችላላችሁ። እግዚአብሔርን አመስግኑ። በእውነት ቅዱሳንን ስናከብራቸው እግዚአብሔር አምላካችን ያከበራቸው ነው። እኛ ስለወደድን አይደለም። እኛ ወደን ሳይሆን ተገደን እንድናከብር እግዚአብሔር አዞናል። እግዚአብሔር የጠራቸውን መረጣቸው፣ የመረጣቸውን አከበራቸው። እግዚአብሔር ያከበራቸውን ማን ይወቅሳቸዋል ይላል። እግዚአብሔርን አመስግኑ። በእውነት ቅዱሳንን ሐዋርያትን፣ ቅዱሳንን ጻድቃንን፣ ቅዱሳንን ሰማዕታትን ያከበራቸው ማን ነው? እግዚአብሔር ነው። ለእግዚአብሔር ክብርና ምስጋና አቅርቡ። በእውነት እግዚአብሔር ባከበራቸው መጠን እኔና እናንተ የአቅማችንን ብናከብር በረከት እናገኛለን። እንዳለመታደል ሆነው ክብር የማያውቁ ቅዱሳንን ሲተቹ ይታወቃል፣ ይሰማል። መጽሐፍ ግን በቅዱሳን ላይ የስድብ ሽምግልና የሚያወጡ አንደበቶች ድዳ ይሁኑ ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔርን በእውነት ሞቅ አድርጋችሁ እስኪ አመስግኑት። ገብረ ጻድቅ አስራት በኩራት 1000 ብር አምጥቷል። እግዚአብሔርን አመስግኑላቸው። በእውነት እግዚአብሔርን አመስግኑ። አንድ እናታችን ከቤት ኪራይ አስራቴን ብለው እግዚአብሔር የፈጸመላቸውን በጻድቁ አቡነ ገብረ መንፈስ ቅዱስ አማላጅነት እነሆ ያገኘሁትን 500 ብር አምጥቻለሁ ብለዋል። እግዚአብሔር ጨምሮ ይባርክልዎት ብላችሁ እግዚአብሔርን አመስግኑላቸው። የሚሰጥ ሰው የታደለ ነው። ስጦታ ለእግዚአብሔር በቃል ኪዳኑ ታቦት ፊት መስጠት ለራስ በረከት ማግኘት ነው። ትንሹ ብዙ ይሆናል። አትጨነቁ። የሚያስጨንቃችሁ ሁሉ በእሱ ላይ ጣሉት። እሱ ስለ እናንተ ምን ይላልና? ያስባልና። ምን ይላልና? ያስባልና። እግዚአብሔርን አመስግኑ በእውነት ምእመናን። እንግዲህ ቅዱሳን አባቶቻችን ሩጫቸውን ጨርሰዋል ሲሉ ምን አይነት ሩጫ ነው? ምን አይነት ሩጫ ነው? እግዚአብሔር የሰጣቸው፣ እግዚአብሔር ቃል ኪዳን የገባላቸው፣ እግዚአብሔር ያስቀመጠላቸው ሜዳ ነው። እግዚአብሔር ያስቀመጠላቸው ሜዳ እኔ ተጠርቆ የሚሄድ የወንጌል ሕግ ነው። የወንጌልን ሕግ ፈጽመው ሃይማኖታቸውን ጠብቀው በመከራ